ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ፣ እንዲሁም ከሀገር ውጭ የምታደምጡ ውድ የዚህ ቻናል ተከታታዮች፣ እንዲሁም በከፍተኛ ድጋፍ ይህን ቻናል ላለፉት ጊዜያት ስታበረታቱ የቆያችሁት የሊቨርፑል ደጋፊዎች ፕሮግራማችንን በ Super Thanks፣ በ Super Sticker ድጋፍ ማድረጋችሁ እንድትቀጥሉ አሁንም የአክብሮት ግብዣችን ነው። በዚህኛው ፕሮግራማችን የምንመለከተው በዘንድሮ የውድድር ዓመት እድሜው በገፋ ቁጥር ብቃቱ ይወርዳል፣ የጤንነቱ ጉዳይ ያጠራጥራል ሲባል ካለፉት ጊዜያት፣ ካለፉት የፕሪሚየር ሊግ እና የሊቨርፑል ቆይታው በተሻለ form ላይ አልፎም በዓለማችን አሁን ላይ ምርጡ ተጫዋች እስከመባል፣ አንዳንድ ዘገባዎች ደግሞ የዘንድሮ የውድድር ዓመት ሊቨርፑል በስኬት ያጠናቅቅ እንጂ ባለንዶር ከመሐመድ ሳላ ውጪ አይወጣም እያሉ እየዘገቡ የሚገኙለት ይህን ግብፃዊ የሊቨርፑል legend እየሆነ የመጣው፣ የምንጊዜም የሊቨርፑል ከፍተኛ ግብ አስቆጣሪዎች ተርታ መቀመጥ የቻለው፣ የፕሪሚየር ሊግ የምንጊዜም ከፍተኛ ጎል አስቆጣሪዎች ከ10ሩ እንግዲህ ደረጃውን እያሻሻለ አሁን የደረሰበትን የምታውቁት ነው። የቴሪ ሄነሪ ሪከርድ ሊሰብር የአንድ ጎል ክፍተት ብቻ ነው የቀረውና አንዳንድ ሳላ በዘንድሮ የውድድር ዓመት ካሻሻላቸው ጉዳዮችና የ32 ዓመት ተጫዋች ነው ወይ፣ በዚህ ዓመት መጨረሻ ወደ June አካባቢ 33ኛውን ዓመት ይይዛል። ይሄ ተጫዋች ታዲያ የፕሪሚየር ሊጉ ገዳይም ጨራሽም፣ ግብ የሆኑ ኳሶችንም አመቻችቶ የሚያቀብል፣ በሁሉም ዘርፍ የተሟላ ተጫዋች ሆኖ አልፎም አንዳንዴ ሜዳ ውስጥ የሚያደርጋቸው trick ኦች መነጋገሪያ የሆኑ፣ ባለፈው ሳምንት ለምሳሌ የዌስትሃሙን ተጫዋች ኪልማንን የሸወደበት መንገድ ያልተለመደ አስገራሚ ትዕይንት የነበረበት ነው። ታዲያ የመሐመድ ሳላን form በዚህ ደረጃ ከቀየሩት ምክንያቶች መካከል አንዱ የተጫዋቹ አሁን ላይ የተሰጠው ሚናና የአርኔ ስሎት አጨዋወት ነው። ለዚህ ደግሞ ሳላን ከየትኛውም ጊዜ በላይ ወደ ግብ ቀርቦ እንዲጫወት፣ ጫናው እንዲቀንስ፣ ወደ ግብ እንዲያተኩር፣ ከሱ የሚነሱ ኳሶች ግብ እንዲቆጠሩ የአሰልጣኙ ሚና ከፍተኛ አስተዋጽኦ አለው። ነገር ግን አጨራረሱንና quality ውን ከአምና ጀምሮ እየተመለከትን ነበር። በተለይ line breaking pass ኡ በተጠናቀቀው የውድድር ዓመት ከክንፍ ላይ ሆኖ ለሉዊስ ዲያዝ፣ ለዳርዊን ኑኔዝ፣ ለዲዬጎ ዦታ፣ ለኮዲ ጋክፖ የሚያቀብላቸው ኳሶች አምናም እያስተዋልን ነበር። በተለይ ከጉዳት ከተመለሰ በኋላ እና በዩርገን ክሎፕ የ7 ዓመት የስኬት ቆይታ በአርኔ ስሎት ደግሞ ይሄ ስኬት በዋንጫዎች ሊታጀቡ፣ እንግዲህ ከዚህ ቀደም በሊቨርፑል ቤት ሁሉንም ዋንጫ አሳክቷል። አሁን ግን በግሉም ከፍተኛ ክብር ያላቸውን ሽልማቶችን ለማግኘት ቆርጦ የተነሳው፣ የብቃቱ ከፍታ ላይ የሚገኝ፣ ገና 27 28 ዓመት ላይ ያለ የሚመስለው መሐመድ ሳላህ አዳዲስ ሪከርዶች አሉት። ከሌሎች የፕሪሚየር ሊግ አጥቂዎች ካለፉትም ጭምር የሚያስደንቅ የግብ ሪከርድ እያስመዘገበ ነው። ይህን በዛሬው ፕሮግራማችን በተወሰነ መልኩ አንስተን እንወያያለን። እንግዲህ ሊቨርፑል የፊታችን እሁድ በ matchday 20 በአንፊልድ መሐመድ ሳላህ በፕሪሚየር ሊጉ በሁሉም ውድድሮች ከፍተኛ ቁጥር ያላቸውን ግቦችን ያስቆጠረበት፣ ከፍተኛ የግብ ክፍያ ልዩነት ያስቆጠረበትን፣ በእርስ በርስ ግንኙነት ሳላህ ከፍ ያለ ቁጥር ያስቆጠረበት ክለብን ነው በአንፊልድ ማንቸስተር ዩናይትድን የሚያስተናግደውና ከወዲሁ የእንግሊዝ ሚዲያ ይህን ሪከርድ ተመልክቶ በርካታ ጉዳዮችን እየጻፉ ነው የሚገኙትና እነዚህን በ preview ጊዜ ይዘንላችሁ እንመጣለን። ነገር ግን አሁን አብዛኛውን ትኩረት የምናደርገው ሳላ የዘንድሮ የውድድር ዓመት እንዴት እየተጓዘ እንደሆነና የሳላ ውጤታማነት ምን ይመስላል የሚለውን በተወሰነ መልኩ እንመለከታለን። በድጋሚ like ላላደረጋችሁ like እንድታደርጉ፣ አዲስ የሆናችሁ subscribe እንድታደርጉ በድጋሚ ላስታውሳችሁ። የኮከብ ጎል አግቢ መሪነቱን ከፊት ለፊት በኩል ሆኖ እየመራ የሚገኘው በ17 ግብ በ13 ግብ የሆኑ ኳሶችን አመቻችቶ በማቀበል ሁለቱንም 10ና ከዛ በላይ ከ December በፊት ይቅርታ፣ ከ January በፊት ያሳካ በእንግሊዝ ፕሪሚየር ሊግ ታሪክ ብቸኛ ተጫዋች ሆኖ በታሪክ መዝገብ ለመጀመሪያ ጊዜ ተመዝግቧል። 10ና ከዛ በላይ ግብ የሆነ ኳስ 10ና ከዛ በላይ ግብ በማስቆጠር ይሄ በፕሪሚየር ሊጉ በግማሽ የውድድር ዓመት calendar ተደርጎ አያውቅም። በመጀመሪያ ዙርና ሳላ በድምሩ 30 ግብ ላይ ተሳታፊ ሆኖ የ2024/25 የውድድር ዓመት እስከ January ድረስ ያለውን በዚህ ሪከርድ አጠናቀቀ። 2024 ከገባ በኋላ ግን የሚያስደንቀው ነገር ተጫዋቹ 2024 ከገባ በኋላ ለሊቨርፑል ካለፉት የውድድር ዓመታት በአጠቃላይ አነስተኛ ጨዋታ ነው ያደረገው። ምክንያቱም ደግሞ 2 ወር በ hamstring፣ 2 ሳምንት በማገገሚያ፣ ወደ 10 ሳምንት ገደማ በሊቨርፑል ቤት ጨዋታ አምልጦታል። ነገር ግን ሳላህ በአጠቃላይ 52 ግብ ላይ በመሳተፍ 29 ግብ በማስቆጠር 23 ግብ የሆኑ ኳሶችን በማቀበል ነው 2024ን ሳላ ከአፍሪካ ዋንጫ በኋላ መዝጋት የቻለው። ይሄ በእግር ኳስ ታሪኩ ሳላ በመጀመሪያ የውድድር ዓመት ካስመዘገበው ውጤት እንኳን ካደረገው የጨዋታ ብዛት ሲነጻጸር በከፍተኛ ሁኔታ ልዩነት አለው። ታዲያ ሳላ በዘንድሮ የውድድር ዓመት በእያንዳንዱ ጨዋታ ይሄን rate ስንቀይረው 52.7 ደቂቃ ላይ ሳላ ወይ ግብ ያስቆጥራል ወይ ግብ የሆነ ኳስ አመቻችቶ ያቀብላል። 52 ደቂቃ ከ7 ሰከንድ ላይ ማለት ነው። ይሄ ማለት ሳላ በአንድ ጨዋታ ከአንድ በላይ ግብ ላይ መሳተፍ እድሉ ከፍተኛ ነው ማለት ነው። 17 ግብ፣ 13 ግብ የሆኑ ኳሶች በ18 ጨዋታ። ሳላ ይህን ሪከርድ ሲያሳካ ግን አንድ የፕሪሚየር ሊግ fixture እንደተላለፈ ሁላ ከግምት ውስጥ አስገብተን መሆን አለበት እንጂ ሳላ አንድ 90 ደቂቃ ውስጥ ወይ ግብ ያስቆጥራል ወይ ግብ የሆነ ኳስ አመቻችቶ ያቀብላል። ሳላ በየትኛውም በሁለቱ ግብም የሆነ እንቅስቃሴ ግብም የሆነ ኳስ አመቻችቶ ሳያቀብል ግብም ሳያስቆጥር የወጣባቸው ጨዋታዎች ሁለት ናቸው። አንደኛው በአንፊልድ ሊቨርፑል በኖቲንግሃም ጨዋታ ሲሸነፍ፣ ሁለተኛው ደግሞ ከሜዳ ውጪ በክሪስታል ፓላስን 1-0 ሲያሸንፍ፣ በሁለቱ ጨዋታዎች ነው ሳላ ተሳትፎ ያላደረገው። የቀሩትን 16 ጨዋታዎች ላይ ሳላህ ግብ የሆነ ኳስ ያቀብላል ወይም ግብ ያስቆጥራል። ይሄ ደግሞ የተጫዋቹን ሜዳ ውስጥ የሚቆይበትን ደቂቃ በትንሹ 52 ደቂቃ ውስጥ ሳላ አንድ ነገር create ያደርጋል ማለት ነው። ይሄ በተሳካ ሁኔታ ለሊቨርፑል ቀደም ብሎ በውድድር ዓመቱ ጥሩ አጀማመር አድርጎ በሁሉም ውድድሮች ደግሞ ተመራጭ እንዲሆን፣ የዋንጫ ተፎካካሪ እንዲሆን፣ አልፎም ዋንጫ የማግኘት እድሉ እንዲሰፋ ካደረጉ ምክንያቶች መካከል አብዛኛውን የሳላ አስተዋጽኦ ይዛል። በዘንድሮ የውድድር ዓመት ሊቨርፑል በሁሉም ውድድሮች ካስቆጠራቸው ግቦች ውስጥ 64.5% የሳላ ቀጥተኛ አስተዋጽኦ አለበት። አንደኛ በ2013 እና 2014 የውድድር ዓመት ሉዊስ ሱዋሬስ በሊቨርፑል ቤት ካደረገው ሪከርድ በመብለጥ ነው በፕሪሚየር ሊጉ ታሪክ ይህን ሪከርድ ማስመዝገብ የቻለው። እና ሳላ በደቂቃ ግብ ላይ የሚሳተፍበት rate ካለፉት የፕሪሚየር ሊግ ተጫዋቾች ሪከርዱን ከያዙ ተጫዋቾች ጋር ሲነጻጸር በ1998/99 የውድድር ዓመት ሶልሽጋየር የቀድሞ የማንቸስተር ተጫዋችና አሰልጣኝ ግብና ግብ የሆነ ኳስ ላይ ቀጥተኛ ተሳታፊ ለመሆን 65.6 ደቂቃ ይፈጀበታል። በዚህም ደግሞ 13 ግቦችን ማስቆጠር ችሏል። ኤርሊንግ ሃላንድ በ2022/23 የውድድር ዓመት 44 ግብ ሲያስቆጥር በአማካይ ያ ተጫዋች 63.1 ደቂቃ ነው ሜዳ ላይ ቆይቶ እነዚህን ሪከርዶችን በአማካይ መስበር የቻለው። ኬቨን ካምቤልን ታውቃላችሁ፣ የኤቨርተኑ አጥቂ። እሱ በ1998/99 ልክ ሶልሽጋየር ባደረገበት የውድድር ዓመት 11 ግቦችን ሲያስቆጥር 62.9 ደቂቃ ነበር የሚፈጅበት ለእነዚህ ግቦች ለማስቆጠር ማለት ነው። ጋብሪኤል ጄሱስ በመጣ በፈረመበት የውድድር ዓመት 16-17 የውድድር ዓመት 11 ግቦችን ለማስቆጠር 59.1 ደቂቃ ነበር የሚፈጅበት በአማካይ ግብ ለማስቆጠር ወይም ግብ የሆነ ኳስ አመቻችቶ ለማቀበል በማንቸስተር ሲቲ። ነገር ግን ሳላህ እነዚህ ተጫዋቾች በአጠቃላይ ተመልከቱ፣ የሚያስቆጥሩበት ደቂቃና ያስቆጠሩት የግብ ብዛት በአማካይ ሲለካ እንደ ደቂቃው ቆይታ ያስቆጠሩት የግብ መጠን ከፍ አይልም። አሁን ለምሳሌ ሃላንድ 44 ግብ ሲያስቆጥር አንድ ሙሉ የውድድር ዓመት ነው እንግዲህ ሃላንድ በሁሉም ግብ የሆነ ኳስ ግብም አስቆጥሮ 44 የደረሰው። ነገር ግን 65 ነጥብ፣ ይቅርታ፣ 63.1 ደቂቃ ነው ይፈጅበት። ነገር ግን ሳላ 30 ግቦች ላይ ተሳታፊ ለመሆን የፈጀበት ደቂቃ በአማካይ ለአንዱ ግብ አመቻችቶ ለማቀበል ወይም ለማስቆጠር 52 ደቂቃ ከ7 ሰከንድ አካባቢ ነው። ይሄ የሚያስደንቅ ነው። በፕሪሚየር ሊግ ሪከርድ ታሪክ ታይቶ የማይታወቅ ነው ይላል። በተለይ ደግሞ እድሜያቸው 30 ከገባ በኋላ እንዲህ አይነት ሪከርድ። እንደምታውቁት ሳላ በዘንድሮ የውድድር ዓመት በስምንት ጨዋታ ግብን ማስቆጠር ብቻ ሳይሆን ግብ የሆነ ኳስ አመቻችቶ በማቀበል በፕሪሚየር ሊጉ ታሪክ ብቸኛ ተጫዋች ነው። በዋይን ሩኒና በፍራንክ ላምፓርድ ተይዞ የነበረውን ሪከርድ በመስበር ማለት ነው። እንዲሁም ሪያን ጊግስን ጨምሮ ቴሪ ሄነሪ በስድስት፣ አጉዌሮ በስድስት፣ ሌሎች ተጫዋቾች አሉ። ነገር ግን በአንድ የውድድር ዓመት ስምንት ግብ ላይ፣ ስምንት ጨዋታ ላይ ግብ ማስቆጠር ብቻ ሳይሆን ግብ የሆነ ኳስ አመቻችቶ ማቀበል። የሚያስደንቀው ነገር ግን ሳላ በአንዳንድ ጨዋታዎች ካስቆጠረው ግብ በላይ አመቻችቶ ያቀበለውም ይበልጣል። ይሄ ደግሞ ሪከርዱን ለየት ያደርጋል። በተጨማሪም ሳላ እነዚህን ሪከርዶችን ሲያሳካ አብዛኛውን ጨዋታ ከሜዳ ውጪ ነው። እነዚህን ሪከርዶችን ለመስበር የተጠቀመበት አንፊልድ አይደለም፣ ከአንፊልድ ውጪ ነው። ሌሎች ተጫዋቾች ግን አብዛኛውን ሪከርድ የሰበሩት የነበረው በሜዳቸው በሚያደርጉበት በስታምፎርድ ብሪጅ፣ በሃይብሪ እንዲሁም በኦልትራፎርድ የነበረ ሪከርድ ነው። ነገር ግን ከሜዳ ውጪ ነበር ሳላ ይህን ሪከርድ ሲያደርግ የነበረው። ይሄ 11 ቁጥር ለባሽ ከየትኛውም ጊዜ በበለጠ በዚህም ወቅት ሁለት ጉዳዮች አነጋጋሪ ሆነዋል በፕሪሚየር ሊጉ። አንደኛው ለነዚህ ላስቆጠራቸው ግቦች shot conversion rate ኡ ከየትኛውም ጊዜ በላይ 28.94 በአማካይ ሆኗል። ይህንን ጉዳይ ስንመለከት በውድድር ዓመቱ አጥቂ ከፍተኛ shot conversion rate ኡ ሆኖ ያጠናቀቀው በፕሪሚየር ሊጉ ከረጅም ጊዜ በኋላ ኤርሊንግ ሃላንድ ነው። ነገር ግን ለነዛ 44 ግብ ለማስቆጠር የፈጀበት shot conversion rate ኡ 27.14 ከሆነ ሳላ ገና ግማሽ የውድድር ዓመት ላይ 28.4 ነው። እድሜን ተመልከቱ። የቡድኑ ቅንጅትና ያጨዋወት መንገድ በራሱ ቀጥተኛ አስተዋጽኦ አለው። እንደ ሲቲ አይነት በአንድ ጨዋታ አምስት ትላልቅ እድል በአማካይ የሚፈጥር፣ አራቱ ከአንድ ተጫዋች ከኬቪን ዲብሮይን የሚፈጠር ቡድን ውስጥ ሃላንድ shot conversion rate ኡ ግን 27.14 ነው። ሊቨርፑል ቤት እንደዚህ አይነት ሁነኛ የፈጣሪ ተጫዋች በሌለበት እንደ ቡድን በሚያደርገው የማጥቃት እንቅስቃሴ የሚፈጠሩ እድሎችን ወደ ግብ የመቀየር አቅሙ ከየትኛውም የፕሪሚየር ሊግ አጥቂ ተቀዳሚ ያደርገዋል ማለት ነው። ከዚህ ቀደም አንድ ፕሮግራም በአይዛክ እና በአርሴናል የአጥቂ አማራጭ በኩል የሰራነው ፕሮግራም አለና 24.1 የሳላ shot conversion rate ያልኩት ፕሪሚየር ሊጉ ላይ ሳላ ካገኛቸው እድሎች ወደ ግብ የቀየረው ነው። በአጠቃላይ ከፔናልቲን ጨምሮ ይሄ ነው። በድምሩ ደግሞ ሳላ እስካሁን ድረስ ባለው በሁሉም ውድድሮች 64.2 shot conversion rate በአምስቱ ትላልቅ ሊጎች ከተከታዩ ከሀገሩ ልጅ ኡመር ማርሙሽ በ19.8 shot conversion rate ኡ ከፍ ይላል። የትኛውም ተጫዋች በዚህ scale ላይ አልተቀመጠም ይላል ይሄ ግራፍ ማለት ነው። እና ሳላ እውነትም የ32 ዓመት ተጫዋች ነው ወይ የሚለው ያነጋግራል። የሳላ ምርጡ እስካሁን በሊቨርፑል ቤት ወጥ የሆነ ብቃት እያሳየ ነው። የ consistency ምልክት ነው ተብሎ ይጠራል። ነገር ግን አብዛኛው የእግር ኳስ ቤተሰብ የሚስማማበት የሳላ ብቃት የመጀመሪያ የውድድር ዓመት ነው። 32 የፕሪሚየር ሊግ ጎል በማስቆጠር በአንድ የውድድር ዓመት 32 ያስቆጠረ በ38 ጨዋታ ተጫዋች ስለሌለ በጊዜው የሳላ ሪከርድ መነጋገሪያ ርዕስ ነበር። ነገር ግን እነዛን ሪከርዶችን ለማስቀጠል ሳላ በየዓመቱ በሁሉም ውድድሮች በአማካይ ግን 30 ጎል ያስቆጥራል። ይሄ የሳላ የተለየ ትልቁ quality ነው። የወጥነት ችግር የለበትም። የግብ የማስቆጠር ችግር የለበትም። የአሁኑ ግን ለየት የሚያደርገው በሊቨርፑል ውጤት ላይ ቀጥተኛ ተጽዕኖ አለው። ያኔ በየርገን ክሎፕ ቡድን ፈርሚኒዮም፣ ማኔም፣ አማካዩ በተለይ ካለው አቅም፣ ሁለቱ fullback ኦች ከሚሰጡት አገልግሎት የግብ መገኛው አቅጣጫ በርካታ ስለሆነ ጉዳዮችን መሸፋፈን ይቻላል። የአሁኑ ግን እውነታን በግልጽ የሚያሳይ ነው። አይደለም ሳላ በ fullback ኦች እርዳታ ሊደረግ ይቅርና ሊቨርፑል በ15 ደቂቃ ለምሳሌ አንድ ትልቅ እድል ቢፈጥር ያችን እድል ወይ ወደ ግብ ይቀይራል ወይም ግብ የሆነ ኳስ አመቻችቶ ማቀበል ይችላል። አሁን የ quality ውም የብስለቱም የሁሉም ነገር ከፍታ ላይ ነው ይሄ ተጫዋች የሚገኘውና ሊቨርፑል በዋንጫዎች ይህን የውድድር ዓመት የሚያጠናቅቅ ከሆነ ያለምንም ጥርጥር ይሄ ተጫዋች በትልቅ ሽልማት የማጠናቀቁ ጉዳይ የማይቀር ይሆናል። እስቲ ሙከራዎችን የመቀየር አቅሙ በአማካይ እንመለከት። በመጣ የውድድር ዓመት ሳላ በ90 ደቂቃ 0.99 ግብ ላይ ቀጥተኛ ተሳትፎ ያደርጋል፣ ግብ ያስቆጥራል። ለዚህ ደግሞ የሚፈጅበት ደቂቃ 91.28 ነው አንድ ግብ ለማስቆጠር። በዛም ወቅት ደግሞ conversion rate ኡ 28.8 ነው። በአማካይ ደግሞ በጨዋታ 4.44 ሙከራ ያደርጋል። የዚህ ሙከራ ደግሞ accuracy 60.36 ነው በአማካይ ማለት ነው። ይሄ የሳላ ምርጡ የውድድር ዓመት ቅድም እንደጠቀስኩላችሁ 32 የሊግ ግቦችን 44 በሁሉም ውድድሮች ያስቆጠረበት የውድድር ዓመት ማለት ነው። 18-19 ሳላህ በ90 ደቂቃ 0.61 ግብ ያስቆጥራል። በአማካይ በደቂቃ ደግሞ 48.00 ደቂቃዎች ይፈጁበታል ለአንድ ግብ። Shot conversion rate ኡ ደግሞ 21.2 ነው። በአማካይ የሚያደርገው ሙከራ የዛኑ ያክል ወርዶ 3.79 ነው። ይሄን ደግሞ shoot accuracy ውን ደግሞ ስንቀይር 61.54 ነው። 19-20 ሊቨርፑል የሊጉን ዋንጫ ባሳካበት ዓመት 0.56 ነው ሳላ በ90 ደቂቃ ግብ የሚያስቆጥረው። በደቂቃ ለአንድ ግብ የሚፈጅበት ደቂቃ 51.79 ነው። Shot conversion rate ኡ ደግሞ 20.0 ነው። በ90 ደቂቃ ግን ሙከራው 4.12 ነው። የዚህ ደግሞ accuracy 62.11 ነበር። 2020 2021 ሳላ በአማካይ የሚያስቆጥረው የግብ ብዛት 0.64 ነው። የሚፈጅበት ደቂቃ ደግሞ 139.95 ነው። Shot conversion rate ኡ 24.4 ነው። ግራፉ የሳላ አይታችሁ ከሆነ እስካሁን ድረስ ከ20 አልወረደም። አንድ አጥቂ በአንድ ቡድን ውስጥ ሊመለመል ከሚያስፈልጉት criteria ዎች መካከል shot conversion rate ኡ ከ20 መውረድ የለበትም ይላል የ scout report። ይሄ አጥቂ አይደለም፣ የክንፍ ተጫዋች ነው። ግን የሚያስመዘግባቸውን ሪከርዶችን ስንመለከት የሚያስደንቅ ነው። በተጨማሪም በ90 ደቂቃ የሚያደርጋቸው የሙከራዎች ብዛት 3.68 ነው። ይህን ደግሞ ወደ ግብ የመቀየር accuracy ው 57.78 ነበር። 2021 2022 ሊቨርፑል በየርገን ክሎፕ ውስጥ ካሳለፋቸው ጣፋጭ ጊዜያቶች ውስጥ መካከል አንዱ ነው። ለአራት ዋንጫ ተወዳድሮ ኤፍኤ ካፕና ካራባኦ ካፕን በአንድ ላይ ያሳካበት የውድድር ዓመት ማለት ነው። ሳላ በዛ የውድድር ዓመት ካለፉት ጊዜያት በተሻለ፣ ካለፉት 3 የውድድር ዓመታት ተሽሎ 0.75 ግብ ያስቆጥራል። እነዚህን ግቦች ለማስቆጠር 120 ደቂቃ ከ04 ይፈጅበታል። በተጨማሪም shot conversion rate ኡ 22.8 ነው። በአማካይ በጨዋታ የሚያደርጋቸው የሙከራዎች ብዛት 4.53 ነው። ይህን ደግሞ የመቀየር shoot accuracy ው 59.41 ነው። ለሊቨርፑልና ለሳላ ለየርገን ክሎፕ አስከፊው ጊዜ ሊቨርፑል ለመጀመሪያ ጊዜ በየርገን ክሎፕ ውስጥ ከሻምፒየንስ ሊግ ቦታ ውጭ ሆኖ ያጠናቀቀበት 2022 2023። ነገር ግን የሳላን ቁጥር በደንብ ተመልከቱ። 0.52 ግቦችን ያስቆጥራል። 173.37 ደቂቃዎች ይፈጁበታል ለአንድ ግብ። 19.6 shot conversion rate ኡ ነው። 3.42 በአማካይ በ90 ደቂቃ ሙከራ ያደርጋል። 48.45 shoot accuracy ው የተሳካ ነው። ነገር ግን ይሄ ቁጥራዊ መረጃ የአሁኑ የሳላ ደካማ የውድድር ዓመት ከሃሪ ኬን፣ ከጂሚ ቫርዲ፣ በፕሪሚየር ሊጉ ከኤርሊንግ ሃላንድ ውጪ እና ከመሐመድ ሳላ ውጪ እንዲሁም ከሰርጂዮ አጉዌሮ ውጪ ያሉ የፕሪሚየር ሊጉ ከ2008 ከፍተኛ ግብ በማስቆጠር ያጠናቀቁ አጥቂዎችን ሁሉ ይሄ ደካማው የሳላ scale የውድድር ዓመት ይበልጣል ይላል። ይሄ ስታቲክስ ኦፕታ ያወጣው በጣም የሚያስገርም ነው። ከሃላንድ ካስቆጠራቸው፣ ሰርጂዮ አጉዌሮ ካስቆጠረና ኮከብ ጎል አግቢ ከሆኑባቸው የውድድር ዓመታት ውጪ ያሉ ሌሎች አጥቂዎች በፕሪሚየር ሊጉ ኮከብ ሆኖ በጨረሱበት የውድድር ዓመት ካስቆጠሩት stat ና ከተጠቀሙት ደቂቃ፣ ካደረጉት አስተዋጽኦ፣ ካገኙት ኳስ፣ ሜዳ ላይ ከቆዩበት ደቂቃ ሲነጻጸር የሳላ ደካማው ግራፍ የተሻለ ሆኖ ይታያልና ይሄ ነገር የሚያስገርም ነው። ነገር ግን በተጠናቀቀው የውድድር ዓመት 2 ወራት ከሜዳ ርቆ ተጨማሪ 2 ሳምንት ከኖቲንግሃም ፎረስት ጋር ተመልሶ ተጫዋቹ፣ ይቅርታ፣ ከብሬንፎርድ ጋር ተመልሶ 4-0 ሊቨርፑል ሲያሸንፍ ለማካሊስተር አቀብሎ ራሱ አስቆጥሮ ጥሩ ተንቀሳቅሶ ግን ህመሙ አገርሽቶበት በድጋሚ ለ2 ሳምንት ከሜዳ ሲርቅ፣ 10 ሳምንት ማለት ነው በድምሩ የአፍሪካ ዋንጫን ጨምሮ ያመለጠበት ጊዜ 0.64 በአማካይ ግብ ያስቆጥራል። 140.83 ደቂቃዎች ይፈጁበታል። 20 shot conversion rate ኡ 20 ነበር በጊዜው። 4.05 ሙከራዎችን ያደርጋል በ90 ደቂቃ። 62.22% እንግዲህ shoot accuracy ው ነው። የዘንድሮ መሐመድ ሳላህ ግን ከሁሉም ጊዜያት ከፍተኛውን ቁጥር፣ ከፍተኛውን scale የግራፉ ጣራ ላይ ነው የሚገኘው። ካለፉት ከጠቀስኩላችሁ የውድድር ዓመታት በአጠቃላይ ካለፉት ሰባት የውድድር ዓመት የሳላ ዘንድሮ የውድድር ዓመት ፍጹም የተለየ ነው። በአማካይ በ90 ደቂቃ 1.01 ግብ ያስቆጥራል። ከሁሉም የውድድር ዓመት በ90 ደቂቃ የማስቆጠር እድሉ ሰፊ ነው። በ90 ደቂቃ ውስጥ በደቂቃ ሳላ አንድ ግብ ለማስቆጠር የሚፈጅበት ደቂቃ 90.1 ነው። ምርጥ የነበረበት ሳላ 32 ግብ ባስቆጠረበት የውድድር ዓመት የሚፈጅበት ደቂቃ 91.28 ነው። በዘንድሮ የውድድር ዓመት ግን 90.1 ነው። በአንድ ጨዋታ አንድ ግብ ያስቆጥራል በአማካይ ማለት ነው። Shot conversion rate ኡ በዛ የውድድር ዓመት የሳላ የብቃቱ ከፍታ ላይ ነው የተባለለት የውድድር ዓመት የመጀመሪያ የውድድር ዓመቱ 28.8 ነው shot conversion rate ኡ። የዘንድሮ ግን 28.9 ነው እና በ90 ደቂቃ የሚያደርጋቸው ሙከራዎች ከዛን ጊዜ ቀንሰው ማለት ነው 3.97 ነው። ያኔ ደግሞ 4.44 ነው። ነገር ግን shoot accuracy ው ካለፈው ጊዜ የዘንድሮ ይበልጣል። ያለፈው 60.36 ነው። የአሁኑ 64.41 ነው። ከየትኛውም ጊዜ በላይ shoot accuracy ው ውጤታማ የሆነ፣ ስለዚህ ጨዋታ ላይ ምን ያክል ሳላ እያባከነ ነው እያለን ሁላ የአጨራረስ ብቃቱ ከፍ እንዳለ ነው የሚያሳየው። እና ይሄ ግራፍ ታዲያ ሳላ እነዚህን ሁሉ ሪከርዶችን እየሰበረ መጨረሻው ምን ይሁን የምናየው ነው የሚሆነው። እና በሳላ የውድድር ዓመት በየትኛውም ጊዜያት ውስጥ ታይቶ የማይታወቁ ከፍተኛ ቁጥር ያላቸውን መሻሻሎች በግራፍ ውስጥ እያሳየ ነው። እስቲ የእያንዳንዱን የውድድር ዓመት ግብ የሆነ ኳስ አመቻችቶ ለማቀበል ሳላ በአማካይ ትላልቅ እድሎችን ለመፍጠር የሚፈጅበትን ደቂቃ እንመልከትና ለእናንተ ውሳኔውን እንተዋለን ማለት ነው። በ17 18 አንድ assist ለማድረግ ሳላ 0.31 በ90 ደቂቃ የሚፈጅበት፣ ለአንድ assist ሳላ የሚፈጅበት ደቂቃ በመጣ የውድድር ዓመት 292.10 ነው። Chance ለመፍጠር በ90 ደቂቃ የሚፈጥረው የ chance ብዛት 1.91 ነው። ትላልቅ እድሎችን ለመፍጠር ደግሞ 0.37 ነው። 18 19 ላይ ደግሞ ሳላ assist ለማድረግ ካለፉት ጊዜያት ወርዶ 0.22 ነው። Assist ለማድረግ የሚፈጅበት ደቂቃ ደግሞ 407.00 ነው። ትላልቅ እድሎችን ለመፍጠር ደግሞ 1.80 ነው።
Big chance በጨዋታ ለመፍጠር ደግሞ 0.44 ነው። 19/20 ላይ ደግሞ 0.31 እንደ መጀመሪያ የውድድር ዓመቱ። ነገር ግን assist ለማድረግ የሚፈጅበት ደቂቃ በተወሰነ መልኩ ተሻሽሎ 288 ደቂቃ ከ40 ሰከንድ ይፈጅበታል። በአማካይ 1.90 ትላልቅ እድሎችን ይፈጥራል። በአማካይ 0.41 ትላልቅ እድሎችን ይፈጥራል። 2020 2021 ላይ ደግሞ 0.15 assist ነው የሚያደርገው። ሳላ ብዙም ኳስ አመቻችቶ አያቀብልም ተብሎ በሚታማበት የውድድር ዓመት 615 ደቂቃዎች ይፈጁበታል አንድ assist ለማድረግ በ90 ደቂቃ። 1.67 እድሎችን ይፈጥራል። 0.35 ትላልቅ እድሎችን ይፈጥራል። ከሁሉም የሳላ የሊቨርፑል ቤት ቆይታ አነስተኛው እድል የሚፈጥርበት የውድድር ዓመት። 21/22 አንድ ግብ የሆነ ኳስ ለማቀበል በአማካይ 0.42 በ90 ደቂቃ የሚያደርገው ግብ የሆነ ኳስ የማቀበል rate ኡ 212 ደቂቃ ይፈጅበታል ለአንድ ግብ የሆነ ኳስ ለማቀበል። ትላልቅ እድሎችን ለመፍጠር ግን ከሌላው ጊዜ ከፍ ብሎ 2.05 chance ኦችን create ያደርጋል። ትላልቅ እድሎችን ለመፍጠር በ90 ደቂቃ ደግሞ 0.59 ከየትኛውም ዓመት ከፍ ብሎ ማለት ነው። 22/23 የውድድር ዓመት ደግሞ ሳላ 0.333 በ90 ደቂቃ እድሎችን ይፈጥራል። ማለት ግብ የሆነ ኳስ አመቻችቶ ለማቀበል 0.33 ነው በ90 ደቂቃ። በደቂቃ ደግሞ ሲቀየር ሳላ 274 ደቂቃ ይፈጅበታል አንድ assist ለማድረግ፣ 1.78 እድል ይፈጥራል። ትላልቅ እድሎችን ደግሞ 0.41 ነበር በጊዜው የሚፈጥረው። 23/24 የተጠናቀቀው የውድድር ዓመት 0.36 ነው በአማካይ assist የሚያደርገው፣ 253.5 ደቂቃ ይፈጅበታል። 2.34 እድሎችን ይፈጥራል። 0.78 ትላልቅ እድሎችን ይፈጥራል። ነገር ግን እነዚህን ሁሉ የውድድር ዓመታት በአንድ የሚቀይር ነው የዘንድሮ የመሐመድ ሳላ ቁጥራዊ መረጃ። አንድ assist በ90 ደቂቃ 0.89 ነው። Assist የማድረግ እድሉ ሰፊ ነው ማለት ነው። ለአንድ assist ሳላ የሚፈጅበት ደቂቃ 122 ነው። ይሄ በሳላ የሊቨርፑል ቤት የእግር ኳስ ሕይወት ታይቶ ማይታወቅ ቁጥር ነው። ሁሉንም ካያችሁ 200 እና ከዛ በላይ፣ እንደውም እኮ 2020 እና 2021 ሳላ 615 ደቂቃ ይፈጅበታል አንድ ግብ የሆነ ኳስ ለማቀበል። ዘንድሮ ግን 122 ደቂቃ ብቻ ነው የሚፈጅበት አንድ ግብ የሆነ ኳስ አመቻችቶ ለማቀበል ማለት ነው። በየጨዋታው 2.45 እድሎችን ይፈጥራል። ትላልቅ እድሎችን አንድ ይፈጥራል በጨዋታ፣ አንድ ሙሉ አንድ ማለት ነው። ይሄ የተጫዋቹን ምን ያክል world class እንደሆነ የሊቨርፑል ደጋፊዎች እንደሚዘምሩለት the Egyptian King እያሉ ሜዳ ውስጥ ባገባ ቁጥር፣ assist ባደረገ፣ ኳስ በነካ ቁጥር ዝማሬው ከፍ ብሎ በአንፊልድ ስቴዲየም ይሰማል። በተለይ the Kops የሚቀመጡበት ቦታ ሊቨርፑል በተቃራኒ ወደዛ ግብ ሲያጠቃ አንድ መረጃ ስመለከት ነበር። ሳላ በሊቨርፑል ቤት እያለ እኮ በደንብ አስተውላችሁ ከሆነ the Kops በሚቀመጥበት በኩል ያስቆጠረው ግብ ይበልጣል በአንፊልድ በተቃራኒ ግብ ላይ ካስቆጠረው ይልቅ። በዛኛው position አይታችሁ ከሆነ የተቃራኒ ደጋፊዎች ግማሽ አሉ። የሊቨርፑል ደጋፊ ከአዲሱ stand ጋር በዛኛው ግብ በኩል አለ። ነገር ግን the Kops በሚቀመጡበት በኩል ሳላ አብዛኛው ጊዜ በዘንድሮ የውድድር ዓመት የተዋቡ ምርጥ ምርጥ የአንፊልድ ግቦችን ሲያስቆጥር the Kops በሚገኙበት በኩል ነው። ለምሳሌ ላስታውሳችሁ፣ የብራይተን እና የቦሎኛ ግብ ተመሳሳይነቱን አስታውሱ። እሱ ካስቆጠረ በኋላ ወደ Kops ደጋፊዎች ሄዶ የሚያሳየው reaction አለ። ይሄ ኮስተር ብሎ ደጋፊ ፊት የሚቆምበት እና በዛ በኩል የሚያስቆጥራቸው ግቦች ይበዛሉ እና ሳላ አንዳንዴ ትኩረት የሚስቡ እንቅስቃሴዎችን ማድረጉን እንደቀጠለ ነው። አስደናቂ ሪከርድ በየሳምንቱ እየወጣ ነው። በዚህ ሳምንት በሁሉም ውድድሮች 18 ግብ፣ በፕሪሚየር ሊጉ ብቻ ደግሞ 15 ግብ ያስቆጠረበትን ማንቸስተር ዩናይትድን በአንፊልድ ያስተናግዳል። ሳላ ካሁን በኋላ ዩናይትድ ላይ የሚያስቆጥራቸው የግብ ቁጥሮች ከፍ ካሉ አንደኛ በየትኛውም የማንቸስተር ዩናይትድ ተጫዋች ሊደረስ የማይችል ይሆናል። ከፍ ያለ ቁጥር ልዩነት አለ። በዚህ fixture ከፍተኛውን ግብ ያስቆጠሩ ሁለት ተጫዋቾች ኳስ አቁመዋል። ሪያን ጊግስ እና ስቲቨን ጄራርድ ማለት ነው። በማንቸስተር ዩናይትድ እና ሊቨርፑል ጨዋታ ከፍተኛ ቁጥር ያላቸውን ግቦችን በማስቆጠር በሁሉም ውድድሮች። ነገር ግን የሳላ ሪከርድ በጣም በአጭር ጊዜ የእነዚህን ተጫዋቾች ያክል አይደለም ግማሽ ሩብም የውድድር ዓመት ፕሪሚየር ሊግ ላይ አልቆየም። ስምንተኛ ዓመቱ ነው። ሪያን ጊግስ ከ20 ዓመት በላይ ቆይቷል። ጄራርድን በተመሳሳይ። ነገር ግን ሳላ መቆየት የቻለው ለ8 ዓመት ብቻ ነው። ከፍተኛ ቁጥር ያለውን ግብ ዩናይትድ ላይ አስቆጥሮ የምንጊዜም የሊቨርፑል ተጫዋች ከፍተኛ ቁጥር ያለውን በዩናይትድ መረብ ላይ በማሳረፍ በሊቨርፑል ደጋፊዎች ዘንድ ሳላን ከየትኛውም ተጫዋች በላይ ተወዳጅና ተመራጭ ካደረጉ ምክንያቶች መካከል አንዱ ይሄ ነው። እሁድ ዕለትስ ሳላ ይሄን ታሪክ አጠናክሮ ይቀጥላል ወይስ እንደ አምናው አንፊልድ ላይ ሳያስቆጥር ይወጣ ይሆን? የምናየው ጉዳይ ነው። ሳላ ግን በአንድ የውድድር ዓመት በደርሶ መልስ በዚህ fixture ከአንድ በላይ ግብ ያስቆጠረ ብቸኛ ባለ ሪከርድ ተጫዋች ነው። የምታስታውሱ ከሆነ ኦልትራፎርድ ላይ ሃትሪክ ሰራ፣ በድጋሚ አንፊልድ ላይ ሁለት አስቆጠረ። በማንቸስተር ዩናይትድ እና ሊቨርፑል ጨዋታ መካከል በአንድ calendar በሁለቱም ሜዳ ከሁለት በላይ ግብ ያስቆጠረ ብቸኛ ብቸኛ ተጫዋች ነው። ይህን ሪከርድ በዘንድሮ የውድድር ዓመትስ እዛ ስቴዲየም ላይ አንድ ግብ ሁለት assist፣ አንፊልድ ላይስ ከሳላ ምን ይጠበቃል? የሊቨርፑል ደጋፊዎች ካሁኑ ሳላህ ለዩናይትዶች እያሉ አንዳንድ ቃላት እየተጠቀሙ እየዘመሩ ነው የሚገኙት። ከእሁዱ ጨዋታ በፊት ደግሞ ስለ ሁለቱ ክለቦች ለየት ያለ ቅድመ ጨዋታ ግምገማ ከአባ ጋር ይዘን እንመጣለን። ከተመቻችሁ like ማድረጋችሁ እንዳትረሱ። አዲስ የሆናችሁ subscribe በማድረግ የዚህን ቻናል ቤተሰብ እንድትሆኑ በአክብሮት እየጋበዝን፣ ከሀገር ውጭ የምታደምጡ የሊቨርፑል ደጋፊዎችን ጨምሮ በ Super Thanks፣ በ Super Sticker ለዚህ ቻናል ድጋፍ ማድረጋችሁ እንድትቀጥሉ በአክብሮት እየገለጽኩኝ፣ ከዚህ ፕሮግራም በመቀጠል በአምስቱ ትላልቅ ሊጎች የሚገኙ ትላልቅ senior ተጫዋቾች በ2025 በነፃ ዝውውር free agent ሊሆኑ 6 ወራት ብቻ ነው የቀሩት። የቦስማን ሕግ ተፈጻሚ ሊሆን አብዛኛው ክለብ የሚገኙ ትላልቅ senior ተጫዋች የዚህ ፕሮግራም ከፍተኛው cover ያገኘው መሐመድ ሳላን ጨምሮ ነፃ ሊሆኑ ነው። እሱን በተወሰነች ደቂቃዎች ተመልክተን ወደ እናንተ እንመጣለን። ሚናድ አብዲ ነበርኩ። ሰላም ቆዩ።